በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። ወአስተኀለፉ ለሕዝብ ወይቤልዎሙ እምከመ ርኢክሙ ታቦተ ሕጉ ለእግዚአብሔር አምላክነ ወካህናተኒ ወሌዋውያነኒ እንዘ ይጸውርዋ አግዓዙ አንትሙኒ እመካናቲክሙ ወትልዉ ድኅሪሃ። ሕዝቡን የአምላካችሁ የእግዚአብሔርን የቃል ኪዳን ታቦት ሌዋውያንና ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። መጽሐፈ ኢያሱ ምዕራፍ 3 ቁጥር 3። ጥንታዊቷ፣ ታሪካዊቷ፣ ሐዋርያዊቷ፣ ኩላዊቷና ኢትዮጵያዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ ከምታከብራቸው ታላላቅ በዓላት መካከል አንዱና ፊተኛው መንፈሳዊው፣ ብሔራዊውና ዓለም አቀፋዊው በዓለ ጥምቀት መሆኑ ይታወቃል። ጌታችን የኢየሱስ ክርስቶስ በዓለ ጥምቀት ምሳሌ አበው ትንቢተ ነቢያት የተፈጸመበት፣ ምስጢር የተደላደለበት፣ የፈጣሪና የፍጡር ትሕትና የተገለጸበት፣ ጥንተ ጠላታችን ዲያብሎስ በዮርዳኖስ ወንዝ የቀበረው የዕዳ ደብዳቤ የተደመሰሰበት፣ የሥላሴ አንድነትና ሦስትነት የተገለጸበት የአንድነትና የነጻነት በኩረ በዓላት ነው። ምንም እንኳን ሀገራችን ኢትዮጵያ የጌታን ጥምቀት በጃንደረባው አማካኝነት ከዓለም አስቀድማ የሰማችና አምና የተቀበለች ቢሆንም በመንፈሳዊነቱ በውበቱና በኅብረ ብሔራዊነቱ የታላቋ የቤተ ክርስቲያናችን ዓለም አቀፋዊነት ከፍታ የሚታይበትና የሀገራችን ኢትዮጵያ መገለጫ የሆነው የበዓለ ጥምቀት አከባበር ስርዓት ግን በአንድ ጀንበር ተሰርቶ ያለቀ አለመሆኑን የታሪክ መዛግብት ያስረዳሉ። በአከባበሩ ሥነ ሥርዓት ላይ በየዘመናቱ የነበሩ ሕዝብ እየመሩ ሀገር የሚያስተዳድሩ በርካታ የእግዚአብሔር ወዳጆች ጉልህ አሻራቸውን ያኖሩ ሲሆን በተለይም ደገኛው መፍቀሬ እግዚአብሔር ርቱዐ ሃይማኖት ቆስጠንጢኖስ ዘኢትዮጵያ አጼ ዘርዓ ያዕቆብ ታቦተ ጽዮን በእስራኤል ከተማና አካባቢ በካህናቱና በሌዋውያኑ አማካኝነት ተንቀሳቅሳ ሀገራቸውና ሕዝባቸውን ትባርክ እንደነበረ በማሰብ ለበዓለ ጥምቀት የቃል ኪዳኑ ታቦታት ጥር 10 የከተራ ዕለት ውሃ ወደ ተከተረባቸው ወንዞች ወርደው በማደር አካባቢውና ሕዝቡን ባርከው እንዲመለሱ ዘመን የማይሽረው ታሪክ ማኖራቸውን ዛሬ ከምናከብረው የበዓል አከባበር ስርዓት የምንረዳው እውነት ነው። በዚህ ስርዓት በርካታ የቃል ኪዳን ታቦታት ርቀት ሳይገድባቸው፣ ድካመ ሥጋ ሳይገታቸው በአንድ ላይ ተሰብስበው በተለያየ የሀገራችን ክፍል እንደሚያከብሩ ይታወቃል። በሀገረ ስብከታችንም በምንጃር ሸንኮራ ወረዳ በኢራምቡቲና በኤፍራታ ግድም ወረዳ በጋድሎ ሜዳ በርካታ አብያተ ክርስቲያናት በህብረት የሚያከብሩ ሲሆን በመዲናችን በደብረ ብርሃን ከተማ ግን አድባራቱ በተለያየ ምክንያት በተለያየ ቦታ ሲያከብሩ ቆይተዋል። በመሆኑም ከ2013 ዓ.ም ጀምሮ በደብረ ብርሃን ከተማ ያሉ ገዳማትና አድባራት በሙሉ በአንድ ላይ እንዲያከብሩ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አባታችን አቡነ ቀሌምንጦስ በሰጡት አባታዊ መመሪያ መሰረት አብሮ ለማክበር ከፍተኛ ጥረት ቢደረግም በዋናነት በዓለ ጥምቀትን የምናከብርበት አጼ ዘርዓ ያዕቆብ አደባባይ የሁሉንም ገዳማትና አድባራት ሕዝብ ለማስተናገድ የተጣበበ በመሆኑ በአንድ ላይ ማክበር ላለመቻላችን በምክንያትነት ሲጠቀስ የቆየ ጉዳይ ነው። በመሆኑም አብሮ ለማክበር እንቅፋት የሆነብንን የበዓለ ጥምቀት ማክበሪያ የቦታ ችግር ለከተማ አስተዳደራችን አቅርበን ከተማ አስተዳደራችንም ጉዳዩን በትኩረት ተመልክቶ በደብረ ብርሃን ከተማ የሚገኙ ገዳማትና አድባራት በሙሉ አብረው በዓለ ጥምቀትን የሚያከብሩበት 100,000 ካሬ ቦታ በክልል አጸድቆ አስረክቦን በ2017 ዓ.ም ከመንግስት በተረከብነው አዲሱ ቦታ ላይ በከተማው ያሉ አብያተ ክርስቲያናት በሙሉ አብረው ለማክበር በተደረሰው ስምምነት መሰረት የበዓሉ አዘጋጅ አብይ ኮሚቴና ንዑሳን ኮሚቴዎች በየዘርፉ ተዋቅረው የቅድመ ዝግጅት ስራው በመጠናቀቅ ላይ የሚገኝ ሲሆን አብረው ማክበር የሚገባቸው አብያተ ክርስቲያናትም ተለይተው በውይይት ስምምነት ላይ በመደረሱ ሰርኩላር ደብዳቤ ለአብያተ ክርስቲያናቱ መተላለፉ ይታወቃል። አብረው የሚያከብሩት የአብያተ ክርስቲያናት ስም ዝርዝር፦ አንደኛ፣ ደብረ ብርሃን ቅድስት ሥላሴና በስሩ ያሉ አንሳስ መንበረ ብርሃን ቅድስት ማርያም፣ ደብረ ምሕረት ቅድስት ኪዳነ ምሕረትና ፈለገ ዮርዳኖስ ቅዱስ ሩፋኤል። ሁለተኛ፣ ጠባሴ ደብረ ሰላም ቅዱስ መድኃኔ ዓለምና በስሩ ያሉ ደብረ ኃይል ቅዱስ ገብርኤል፣ ደብረ ምሕረት ሽፍኑ ቅዱስ ሚካኤልና አቡነ ተክለ ሃይማኖት። ሶስተኛ፣ ደብረ ጽባህ ቅዱስ ጊዮርጊስና መካነ ሰማዕት ቅዱስ ቂርቆስ። አራተኛ፣ ደብረ ገነት ቅዱስ ዑራኤልና አንቀጸ ምሕረት ቅዱስ ሚካኤል። አምስተኛ፣ ደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን ቅዱስ ዮሐንስ።
ስድስተኛ ሐመረ ኖህ ልደታ ለማርያም ደብረ ታቦር ቅዱስ ገብርኤልና አቡነ አረጋዊ፣ ሰባተኛ ደብረ ዕንቁ ቅድስት ክርስቶስ ሰምራ፣ ስምንተኛ አቦ ገዳም አቡነ ገብረ መንፈስ ቅዱስ፣ ዘጠነኛ ደብረ ማዕዶት ቅድስት አርሴማ፣ 10ኛ አታክልት ደብረ ሕሩያን አቡነ ገብረ መንፈስ ቅዱስ፣ 11ኛ ታዕካ ነገሥት ሊኬ ኢየሱስና እምቢል አጼ ቅዱስ ዮሐንስ፣ 12ኛ ደብረ ሰላም በርዮ በዓለ ወልድ፣ 13ኛ ቦራሌ ቅድስት ኪዳነ ምሕረት ሲሆኑ እነዚህ በስም የተዘረዘሩት 25 የሚደርሱ አብያተ ክርስቲያናት ከወትሮ በተለየ በዓለ ጥምቀቱ የአንድነት በዓል እንደመሆኑ መጠን በአንድነት በማክበር ደብረ ብርሃንን እንደ ስሟ በጥምቀቱ ብርሃን ለማድረግ ጫፍ ላይ እንገኛለን። ስለሆነም አንደኛ ስማችሁ ከላይ የተዘረዘረው ገዳማትና አድባራት ካህናቱና ሕዝቡን በማስተባበርና በመምራት በበዓሉ ስራ አስፈጻሚ አብይ ኮሚቴ በወጣው የበዓሉ መርሃ ግብር መሰረት በሰዓቱ በተለመደው የታቦታቱ መሄጃ መንገድ ታቦታቱን አክብራችሁ እንድትመጡ በአጽንኦት መልእክታችንን እናስተላልፋለን። ሁለተኛ፣ በከተማችን ደብረ ብርሃን ከተማ የምትገኙ ሕዝበ ክርስቲያን በሙሉ ዘንድሮ በከተማችን ያሉ አብያተ ክርስቲያናት በሙሉ በዓለ ጥምቀቱን የምናከብረው ቅድስት አርሴማ ቤተ ክርስቲያን አካባቢ አዲስ በተረከብነው ቦታ ላይ መሆኑን አውቃችሁ ከወዲሁ አስፈላጊውን ዝግጅት በማድረግ በስርዓተ ቤተ ክርስቲያን የቃል ኪዳኑን ታቦት አጅባችሁ ታከብሩ ዘንድ በአክብሮት እንገልጻለን። ሶስተኛ፣ በከተማችን የምትገኙ ወጣቶች በሙሉ ልዩ ልዩ መንፈሳውያን ማህበራት፣ ግቢ ጉባኤያት በዓሉ በአንድ ላይ የሚከበር እንደመሆኑ መጠን አገልግሎታችሁን በህብረት በማዘጋጀት በዓሉ ታሪካዊ ድባቡን ጠብቆ ይከናወን ዘንድ የድርሻችሁን ትወጡ ዘንድ ማሳሰብ እንወዳለን። አራተኛ፣ ከተማ አስተዳደራችን በዓሉ የሚከበርበትን አካባቢ ከትራንስፖርት እንቅስቃሴ ነፃ እንዲያደርግልንና የጸጥታ ሁኔታውንም ከወጣቶቻችንና ከህዝቡ ጋር በመናበብ የድርሻውን ይወጣልን ዘንድ እንጠይቃለን። አምስተኛ፣ ሚዲያዎችና የሚዲያ ባለሙያዎች የዘንድሮ በዓለ ጥምቀታችን ከእስከ ዛሬው በተለየ ሁኔታ ሁሉም አብያተ ክርስቲያናት አብረው የሚያከብሩ በመሆኑ ከማስታወቂያ ስራው ጀምራችሁ አስፈላጊውን የሚዲያ ሽፋን ትሰጡልን ዘንድ በአክብሮት እናሳስባለን። ስድስተኛ፣ በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ቱሪስቶች በሙሉ ታሪካዊውን የጥምቀት በዓል በታሪካዊቷ ደብረ ብርሃን ከተማ መጥታችሁ ታከብሩ ዘንድ በክርስቶስ ፍቅር ጥሪያችንን እናስተላልፋለን። በመጨረሻም የጌታችን የኢየሱስ ክርስቶስ በዓለ ጥምቀት ሁላችንም ከውሃና ከመንፈስ ዳግም የተወለድንበት፣ የዲያብሎስ ሥራ የፈረሰበት፣ አንድነታችን የታወጀበት፣ መለያየት የተወገደበት፣ ማያት የሚቀደሱበት፣ በአጠቃላይ ምድራችን በቃል ኪዳኑ ታቦታት ኪደተ እግር የምትባረክበት፣ ለጥምቀት ያልሆነ ቀሚስ ይበጣጠስ እንደተባለው ከልሂቅ እስከ ደቂቅ፣ ከአደባባይ ጽኑስ እስከ ዙፋን ንጉሥ በነቂስ በመውጣት የቤተ ክርስቲያናችን ታላቅነትና የሀገራችን ታሪካዊነት የምናሳይበት፣ የሕዝባችንን ፍቅር አንድነት የምንገልጽበት የሰላም የፍቅርና የአንድነት በዓላችን መሆኑን ዓለም ያወቀው ፀሐይ የሞቀው የአደባባይ በዓላችን ነው። በመሆኑም ይህንን ታሪካዊና ዓለም አቀፋዊ የጥምቀት በዓል በነገስታቱ መናገሻ፣ በአጼዎቹ መንደር፣ በንጉሱ ቅን ፍርድ ከሰማይ ብርሃን በወረደባት፣ ዘወትርም የክርስቶስ የፍቅር ብርሃን እንደ ፈሳሽ ውሃ በሚፈስባት፣ በዓለ ጥምቀት በዚህ ደረጃ እንዲከበር በንጉሱ ስርዓት በተሰራባት በደጋማዋ በነፋሻማዋና በብርሃናማዋ ደብረ ብርሃን ከተማ ተገኝተን በከተማችን ከሚገኙ ገዳማትና አድባራት ጋር በዓሉን በህብረት በታላቅ ክብርና በድምቀት እናከብር ዘንድ በታላቅ አክብሮት መንፈሳዊ መልእክታችንን እናስተላልፋለን። እግዚአብሔር ሀገራችን ኢትዮጵያንና ሕዝቦቿን ይባርክ። ጸጋዋ ሰላመ ለሀገሪትነ ኢትዮጵያ፣ ለሀገራችን ኢትዮጵያ ሰላሙን ይስጥልን።